ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ የአማራ ክልል ዳኞችን በህፃን ሄቨን ላይ መግለጫ ሰጥተዋል ማለት ነው። እስቲን መግለጫ አብረን እንስማውና ከዛ ራሳችሁ የምትሉትም ይኖራል። እስቲ አብረን እንላለን ማለት ነው። ምን ይላል መግለጫው ማለት ነው። ህፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ ይላል። ነሐሴ 12 ቀን 2016 ዓ.ም ህፃን ሄቨን ዕድሜ 7 ዓመት የሆናት ባህር ዳር ከተማ ውስጥ ሐምሌ 25 2015 ዓ.ም በተፈጸመባትን ያስገድዶ መደፈር የግብረ ስጋ ድፍረትን በደል ህይወቷን ማለፉና በዚህም ወንጀል የተጠረጠረውን አቶ ጌትነት ባየህ የተባለ ግለሰብ ምርመራ ተጣርቶበት በባህር ዳርና አካባቢው ከፍተኛ ፍርድ ቤት ክስ ቀርቦበት በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑን በማህበራዊ ሚዲያ ከተለቀቀው ውሳኔ ለመረዳት ችለናል ይላል። ማህበሩ በህፃን ሄቨን ላይ የተፈጸመውን ዘግናኝ ወንጀልን በእጅጉ ያሳዝናል። ድርጊቱም ከሃይማኖት ከባህል ያፈነገጠ መሆኑን በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛን የሚዳኙበትን ህግና ስርዓት እያለና ጉዳዩን በዳኝነት አካሉን በይግባኝ እየታየ ባለበት ሁኔታ ከትናንት ጀምሮ ከዳኝነት ነጻና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳዮች ሚኒስቴር ጨምሮ በማህበራዊ ሚዲያ ቅጣትን አንስዋል፣ ተከሳሹን ይግባኝ ሊጠይቅ አይገባምና መሰል ነገሮችን በማናፈስ ዳኞችን ህግና ማስረጃ ብቻ መሰረትን አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ መሆኑን ይህ መግለጫ ለማውጣት ተገደናል። የህግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆን ፍርድ ቤቶች ነጻ ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶቹን የሚሰጣቸውን ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠውን የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብን ሊያከብሯቸው የሚገባ መሆናቸውን ህገ መንግስታዊ እውቅና ካለው የህግ የበላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩን በይግባኝ ከቀረበለትን ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ደስ አላለውም። እሺ። ከይግባኝ መብት አንጻር በአገሪቱ በተቋቋመው ፍርድ ቤቶች በወንጀል ሆነ በፍትሐ ብሔር የተፈረደበትን ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ ከአንቀጽ 20 ንዑስ 6 ስር ተመልክቷል። ሆኖም ግን ሚኒስቴሩ ጨምሮ ማህበራዊ ሚዲያ ላይን ተከሳሹን ይግባኝ ማቅረብ የለበትም የሚለው ዘመቻ ሀገሪቷን በህግ የመዳኘት መብት አደጋ ላይ የሚጥል እና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው። በመሆኑም ማህበራዊ የየትኛውም ፍትህ ፈላጊ አካል ነጻነት ገለልተኛ በሆነውን የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞቹም ህግንና በማስረጃን ብቻ መሰረት አድርገው በነጻነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ አኳያ ሚኒስቴሩም ሆነ ሌላውም አካል በህፃን ሄቨን ላይ የተፈጸመው ወንጀል ፍርድ ቤቱን የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚውንም ፍርድ ቤት በነጻነት አክራክሮ እንዲወስን ከመፍቀድ ባለፈ ፍርድ ቤቶችም የመወሰን ነጻነት በሚገፋ መልኩ የሚያደርገውን የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማህበሩ በህፃናት ሄቨን ላይ የተፈጸመው ድርጊት በእጅጉ እያወገዝን ለወላጆቿና ለቤተሰቦቿ ፈጣሪ መጽናናቱን ይስጣቸው ዘንድ እንመኛለን። የአማራ ክልል ዳኞች ማህበር ይላል። እንዴት አያችሁት መግለጫው? እኔ እንደተረዳሁት ምናልባት የሁላችንም አረዳድ ይለያያል። ይሄን በሚዲያ የተነሳው ይሄን ወሬ መተንሳቱ እዛ ያሉ ዳኞች ያው አላስደሰታቸውም። ያው የነሱን እንትን የሚያጎድለው መሰላቸውና ጭራሽ በቃ አልተሰማማቸው ማለት ይችላል። እንደኔም እንደተረዳሁት ከሆነ ማለት ነው። በማህበራዊ ሚዲያ ሲዘዋወር ካዩት የእናቷ ራሱ ምንም ያሉት ነገር የለም። ይሄ ሁሉም እሷ ተናገረችውም አኪድ ብቻ የሚዲያ የሚናፈሰው ብቻ አይደለም የሰሙት ወይም ደግሞ የተረዱት ወይም ደግሞ ያዩት ማለት ነው። ስለዚህ እናትየው የተናገረችው ነገር ሰምተዋል ማለት ነው። ስለ እሷም ስለ ቤተሰቦቿ ምንም እኔ አሁን ሲመስለኝ ስለ ከሳሽ ወይም ደግሞ ሰውዬው ጋር እንዳሉ ነው። እውነትም የተባለው እውነት ነው ማለት ነው። ያኔ እኔ እንደተረዳሁት ማለት ነው። ማለት ለማስፈታት የሚሞክሩ ጠበቃውም ይሁን ታላቅ ወንድሙ የተባለው እዚህ ጋር ሳነበው እንትኑ በቃ እንደዛ ነው። ያኔ ይግባኝ መጠየቅ እንደሚቻል ነው። ስለዚህ ይሄን የተወሰነ ወይም ደግሞ በሚዲያ የሚናፈሰውን እንትን ያው አግባብ እንደሌለው የነሱ ብቻ መስማት እንዳለብን ነው እኔ የተረዳሁት ማለት ነው። በተለይ ደግሞ ይሄ ትናንትና መግለጫ እንትን ወጥቷል። ዋና ቅድሚያ ያወጡት እንትን ነው፣ ከሚዲያው ከተናፈሰ በኋላ ሴቶች ማህበራዊ የህፃናትና እንትኖች ዳኞች እነሱ ነው መግለጫ ያወጡት። ይሄ ደግሞ በጣም እንዳናደዳቸው ነው እዚህ ጋር የገለጹት፣ እነሱም ጨምሮ ብሎ ነው እንትን ያለው። ስለዚህ የሴቶች ማህበራዊና ጉዳይ ሚኒስቴርን እነሱም መግለጫ አውጥተዋል ማለት ነው። እነሱ ደግሞ ስለሚመለከታቸው ነው። እነሱ እስከ ይሄን ነገር ይግባኝ መጠየቅ የለበትም፣ እንደ እንትን እንዳይልም እኛ አለን እየተከታተል ነው ብሎ ትናንትና መግለጫ ሰጥተዋል። ማን? የሴቶች ማህበራዊ ጉዳይ ሚኒስትሮች ማለት ነው የሚመለከታቸው። እነሱ ደግሞ እነዚህ መግለጫ ማውጣታቸው ይሄን ዳኞች አልተመቻቸውም ማለት ነው። እና በጥቅሉ ይሄ የሚወራ ወይም ደግሞ የተነሳው ሀሳብ ትንሽ ይረብሿቸዋል ይመስለኛል። ማለት ማህበረሰቡን በነቂስ ነው የወጣው፣ እያያችሁት ነው፣ ሁሉም እያወገዘው ነው። ግን በጣም እንዳልተሰማማቸው ነው ወይም ደግሞ ደስተኛ አይደሉም ማለት ነው ዳኞቹን። ግን እንደዛ አልነበረባቸው። እንደው በጻፉትም ስለ እናትየዋም የሚደርስባትም ስለ ተበዳዩ እነሱን ትንሽ ብትጽፉት ጥሩ ባይ፣ ምናልባት ያው ይመለከታል ብዬ አስብ። ስለ ተከሳሹ ስለታሰረው ሰውዬ ከጻፋችሁ እችኛዋም የሚደርስባትን በደል ትንሽ ብታጣቅሱት እላለሁኝ። የእሷው አልታያችሁም ማለት ነው። እንደኔ ነው፣ እንደኔ እንደተረዳሁት ወይም ደግሞ ጽሁፉ እንዳነበብኩት ከሆነ እኔ እንደዛ ነው ተሰማኝና ይህን መግለጫ እንግዲህ ያው የተረዳችሁ ረዳችኋል። ሌላው ማህበረሰብም በዚህ እንትን ሀሳብ ይሰጣል ብዬ አስባለሁኝ። እኔ የተሰማኝን ይሄ ነው፣ የተበዳዩ ብቻ በመታሰሩ ያም ደግሞ አሁንም ይግባኝ መጠየቅ መብት እንዳለው ነው የተረዳሁት ማለት ነውና ምናልባት አንቀጻችሁ ሊሆን ይችላል። እኔ አንቀጹ ምናምን አላውቀውም ሲጀመር አላነበብኩም። ህገ መንግስቱ ያው የሚለው መጽሐፍ የለኝም፣ አላነበብኩት። ምናልባት ሊኖር ይችላል። ግን ይህ ሁሉም ከሆነ በኋላ ተፈጸመ፣ ታስሽ ተስህተት ምንድነው ውሳኔው? በመረጃ ማስረጃ ያዛችሁት፣ ከዛ ጽኑ እስራት ታሰረ አይደል እንዴ? አንድ ሰው ጥፋተኛ ነው ብሎ ውጦ ወርዶ ከስንት ምስክር ከስንት ውጣ ውረድ እንትን ከዛ በኋላ ነው መጨረሻው ውሳኔ ከተረዳ በኋላ አይደል እንዴ የሚታሰረው ጽኑ እስራት? ጠይብ፣ ያን ሰው ጥፋተኛ ሆኖ ከተገኘ ታሰረ፣ አጣርታችሁ ነው አይደል እንዴ መጀመሪያ የ50 ዓመት እስራት ያላችሁ ማለት ነው። እሺ፣ ከዛ በኋላ ምን ተገኝቶ ነው ያኔ ይግባኝ ማለት የሚችለው? እንደገና ማከራከያ ነው ያንሳው ነው? እንዴ ነው እንትን ያለኝ ይሄ ነው ማለት ነው። ይግባኝ ማለት መብት አለው፣ ይግባኝ መጠየቅ መብት አለው ብላችሁ አንቀጽ ነው እንትን ያላችሁት። እና እንደዛ ይግባኝ እንትን ካለ እንግዲህ አንድ ሰው ወንጀል ከፈጸመ ተጣርቶ አጣርቶ ከታሰረ በኋላ እንደገና ይግባኙ ለምስ እንደዛ ከሆነ መጀመሪያ ሰሜን ይታሰራል። ይህ ነገር ትንሽ እኔ አልገባኝም ነው፣ ግር ብሎኝ ነው፣ አላቅም። እስቲ የተረዳችሁ ደግሞ እስቲ comment ላይ አስቀምጡ። እኔ የተረዳሁት ይሄ ነው። አንደኛ ደግሞ የእናትየዋ ምንም አላሉም። በተበዳይ ወይም ደግሞ ተበዳይ ላይ ያለው ነገር ምንም አልጻፉም። እርግጠኛ ነች ይሰሟታል ብዬ አስባለሁ። ይህ ሁሉ ስቅስ ብላ ስታለቅ ውሸት ነው፣ ይህ ከእውነት የራቀ ነው፣ ማንም እንደዚህ ነገር ይጽፉ ይመስለኛል። ግን እነሱ የጻፉት አሁንም የታሰረው ወይም ደግሞ ተጠርጣሪው ነው እንትን ያለው የተጠረጠረው ተጠርጣሪ ነው ተባለ። እንደው ተጠርጣሪ ወንጀል ተፈጻሚ ሳይሆን ተጠርጣሪ እንደዛ ነው። ብቻ ትንሽ እኔ አላስደሰተኝም ይሄ መግለጫ። እኔ እንጃ አላቅም። እስቲ እናንተ የምትሉት በሉ። የዛሬው ይሄ ይመስላል። ቪዲዮ share አድርጉ።